ሀይሚና ቡራዬ ሊታረቁ ነው። ሀይሚ ወደ ቡታጅራ ሄዳለች። ቀጣይ ደግሞ ቡራዬ ይሄዳል። በዚህ አጋጣሚ ደግሞ ጓደኞቻቸውን ሳላደንቅ አላልፍም። ጆሴና ፍፄ እውነተኛ ጓደኛ፣ ኡፍ ደስ ስትሉ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በጣም የሚገርማችሁ ነገር ብዙ ጊዜ ቪዲዮ ልሰራ ስዘጋጅ ስልክ ይደወልብኛል። እውነት አሁን ስልክ ከኢትዮጵያ እየተደወለ ማለት ነው፣ በመሀል ላይ ይቆረጣል ኔትወርክ መሰለኝ፣ መከራዬን ያሳየኝ። ቪዲዮዬን ራሱ መስራት አልቻልኩም፣ ግን በዛው ቀጥዬ silent አድርጌ ነው የማወራው ማለት ነው አሁን ላይ። እና ቡራ በሀይሚዬ ቻናል የተለቀቀ ቪዲዮ አለ፣ ፍፄና ቡራዬ የሆነው፣ ጆሲም ደግሞ በራሱ ቻናል ላይ የተሰማውን ነገር ተናግሯል ማለት ነው። ፈጽሞ ሀይሚዬና ቡራዬ መለየት የለባቸውም። ጆሲ እንዳለው ደግሞ ብዙ አድናቂዎች ለምንድን ነው የማታስታርቃቸው? አንተ የሁለቱም ጓደኛ ነክ፣ በተለይ ደግሞ የብሩኬ ጓደኛ ነክ፣ ብዙ ነገር አሳልፋችኋል እና በዚህ ሰዓት ከጎናቸው ለምን አትሆንም? ለምንድን ነው ያለውን ነገር ቀርበህ የማትጠይቃቸው? እያሉ ብዙ ልጆች እየደወሉ በ text ም እየጠየቁኝ ነው። እና ስለዚህ እነሱ ደግሞ ብዙ ነገር አሳልፈዋል። በጣም ምርጥ ጓደኛሞች ናቸው ሀይሚም ቡራም። እና እንዴት ነው በ prank የተነሳ እዚህ ደረጃ የሚደርሱ? ሲቀጥል ደግሞ prank ስትሰሩ አሳምናችሁ ነው የምትሰሩት። ግን prank ን prank ነው ከተባለ ማመን መተማመን አለባቸው። ከዛ በኋላ በቃ የራሳቸውን ትክክለኛ ህይወታቸውን መቀጠል ይችላሉ። Prank ና ትክክለኛ ህይወት አንድ አይደለም ብሏል። ትክክል ነው፣ እውነት ለመናገር ማለት ነው። Prank አደረገችው፣ prank አደረጋት፣ መልሳም ደግሞ prank አድርገዋለች። መጨረሻ ላይ ሀይሚዬ ጋ ያው ስህተት አለ። ስህተትን ስህተት ነው፣ ትክክል የሆኑትን ነገር ትክክል ነው ብለን ማለፍ አለብን ሁላችንም ብንሆን። እና ምንድነው አሁን ሀይሚ prank ነው ተብላ እንኳስ ማለት ነው፣ ግን መጨረሻ ላይ ቡታጅራ ልሄድ ነው ግን ከአንተ ጋር እንኳስ የመቀጠል እንትኔ በጣም ዝቅተኛ ነው ያለችው። እንግዲህ ይሄ ምንድን ነው፣ ውስጧ የሆነ የታመቀ ነገር አለ። ይቅርታም የተባባሉት ነገር ከልቧ አይደለም ማለት ነው። ይሄ ለብሩኬ ራሱ በጣም ከባድ ነው። እውነት ነው የምላቸው፣ አንድን ሰው ስትቀርቡትም ስትወዱትም ግልጽ ሆናችሁ ውስጣችሁን ንጹሕ አድርጋችሁ ነው ይቅርታም ስትሉ ስትቀበሉም ይቅርታ ግልጽ አድርጋችሁ ነው መሆን ያለበት እና እንደዚህ መሆን የለበትም። ቡራም የጨነቀው ነገር ያ ነው፣ ያቺ መጨረሻ ላይ የተናገረቻት ነገር እንጂ የ prank ኡ ይቅርታ ይቅርታ prank ነው prank ነው የተባባሉትን እሱም ተቀብሏታል፣ እሷም አምናበታለች። ግን መጨረሻ ላይ እዛ ከሄድኩ በኋላ ከአንተ ጋር እንኳን የሚቀጥል ፍላጎቴ ብዙም እንትን አይደለም ያለችው ነው ብዙዎችንም እንትን ያለው ማለት ነው። እና ጆሲም ያው ቡራን ደውሎ አናግሮት ነበር። ሲያናግረው ይሄንን መልስ ነው እሱም የመለሰለት። በዛም ብሎ በዛ ግን ፈጽሞ አይለያዩ። በቃ ሀይሚዬና ቡራዬ አይለያዩም። የሰው ልጅ ይጣላል፣ ይታረቃል። አያቸው አይደለ? እና እንደዛ ነው። ተመልካቾችም ደግሞ በጣም እንትን እያሉ ነው፣ እየተጨናነቁ ነው። ትናንትናውን ቲክቶክ ምናምን ላይ እኔ አይቻለሁ የተቋረጠ እና በጣም ተጨንቀው በቃ ለምንድን ነው prank ነው ብላ ይቅርታ ስትጠይቀው ለምንድን ነው ይቅርታዋን ያልተቀበላት? ለምንድን ነው ያላቀፋት ሁሉ ብለዋል። ብዙ ነገር ያው በብሩኬ መፍረድ አይቻልም። አንደኛ prank ነው ብላ ከጨረሰች በኋላ ከአንተ ጋር የመቀጠል ፍላጎቴ ብዙም አይደለም ስትለው ይሄ ለሱ በጣም ከባድ ነው። እናንተ ማቀፉ ጋር ዘላችሁ ሄዳችሁ እንጂ ማለት ነው። እና አንዳንድ ጊዜ ቆም ብለን ብናስብበት። ፍፄም ደግሞ ዛሬ እንግዲህ ሁላችንም ጥፋተኛ ነን ብሏል። ሁላችንም ጥፋተኛ ነን፣ ያደረግነው ነገር ትልቅ ስህተት ነው። ግን ሀይሚ ድጋሚ prank ያደረገችው እኔን አፈቅርሃለሁ ያለችው ነገር ለብዙዎቻችን ትምህርት ይሆነናል። በጣም ጭንቅላቷ በጣም እንትን አለ። በቃ ሀይሚ smart ናት አለ ብሩኬ ራሱ። ሀይሚ በብዙ ነገር ትበልጠኛለች ባስተሳሰቧም፣ በቃ ከአይምሯም። እኔ አንዳንድ ጊዜ prank እንኳን ሳደርግ እንዴት ነው የሆነ እንዴት ነው ጥንክር ያለ ነው። እሷ ግን የሆነ በቃ ከጭንቅላቷ የሚወጣው ነገር በጣም smart ናት ብሏል። ብዙ ጊዜ ይሄን ሁላችንም እናውቃለን። አንደኛ እኮ እኔ ሀይሚ ያናደደችኝ ሀይሚ አርቆ የምታስብ ናት። በጣም አርቆ የሚያስብ ጭንቅላት አላት።
ነገሮችን የሆነ በቃ ቆም ብላ አገናዝባ ምናምን ቶሎ ትረዳለች። ያ ያ ነገር ስላላት እንዴት ግን ብሩኬን አሁን እንደዚህ ትለዋለች፣ እንዴት ፍፄን አፈቀርኩ ትላለች ብዬ እኔ ራሱ በጣም ጭንቅላቴ ውስጥ ሲርመሰምስ ነበረ። ያው prank እንዳለ እናውቃለን፣ prank እንደሆነ በደንብ እናውቃለን። ግን ሰው ናችሁና የምጠረጥሩት ነገር አለ አይደለ? እንደዛ የሆነ ጥርጣሬ ውስጥ ገብቼ ነበረ። እና ያም አለያ ግን ቡራ ወደ ቡታጅራ መሄዱ አይቀርም። ቡራዬም ትንሽ ተግደረደረ እኮ እናንተ። እኔ የማውቀው ሴት ልጅ ናት ስትግደረደር፣ ወንዶችም ይግደረደራሉ እንዴ? እንዴ ፍፄን እኮ ካለመንከኛል። ወይኔ ፍፄ፣ ለፍፄ ግን YouTube channel ክፈትለት። እውነት ትክክለኛ ጓደኛ፣ በጣም ምርጥ ልጅ፣ የኔ እሩሩ ማለት ነው። ፍፄ እውነት በጣም የዋህ ልጅ ነው። በቃ እነሱ እዛ ጋር ሲጣሉ በእኔ ምክንያት ነው ብሎ እንዴት እንደተጨነቀ፣ እንዴት እንደሆነ። እና ብሩኬም ሀይሚዬም አሁን ሰላም ከፈጠራችሁ በኋላ፣ ከተረጋጋችሁ በኋላ፣ ሀይሚዬም ወደ አዲስ አበባ ከተመለሰች በኋላ፣ በእርግጥ ብሩኬ ራሱ ለበዓል ሊሄድ ይችላል ቡታጅራ ቤተሰቦቹ ጋርና ይገናኛሉ ብዬ አስባለሁ ከሀይሚዬ ጋር። ወደ በፊቱ ፍቅራቸው ይመለሳሉ። ፍቅር ያሸንፋል፣ ፍቅር ያብባል። ደስ በሚል ቪዲዮ እንደምትመጡልን ባለሙሉ ተስፋ ነኝ። ከዛ በኋላ ግን አዲስ አበባ ከመጣችሁ በኋላ ፍፄን surprise ማድረግ አለባችሁ። ቻናል ከፍታችሁ ሳያቅ እኛ subscribe እናደርገዋለን፣ እኛ የማዳም ቅመሞች ማለት ነው። ከዛ surprise ታደርጉታላችሁ። በጣም ምርጥ ልጅ ነው፣ እውነት ነው የምላችሁ። እና ፍፄ በዚሁ ቀጥልበት መልካምነትህን። እኔ ግን አንድ ነገር ቆይ መናገር የምፈልገው ነገር አለ ቤተሰብ። እሱንም ምንድን ነው ካላችሁኝ፣ ፍትህ ፍትህ ለማዳም ቅመሞች ይላሉ ኢትዮጵያ ያሉ ዩቲዩበሮች። እንደኛ ሞተናል እንዴ? ምን አለ አሁን ሀይሚና ብሩኬ ተጣሉ ብላችሁ የማዳም ቅመሞች ተጨነቃችሁ ብላችሁ ፍትህ ከምትሉ፣ ማዳም ቤት የምትሰራ ልጅ በአሰሪዎቿ እየተገደለች ብዙ ነገር እየሆነች ምን አለ ለእነሱ ፍትህ ብትሉ። ፍትህ ፍትህ ለማዳም ቅመሞች፣ ፍትህ ሰው ሀገር ሆነው ለሚገደሉ እህቶቻችን፣ ፍትህ ሰው ሀገር ሆነው ለሚሰቃዩ እህቶቻችን። ለምናችሁ እናንተ እውነት አሽቃባጭ ናችሁ። ግን እናንተ አሽቃባጭ አስመሳዮች ናችሁ። እናንተ ፍትህ የምትሉት እንዴ የሚወጣና ፍትህ ለማዳም ቅመሞች ለነ ሀይሚ ለሚጨነቁት፣ ያችን ፍትህ ለማዳም ቅመሞች። ኧረ እንደኛ ምን ሆነናል? እኛ በጣም ጠንካራ፣ እኛ በራሳችን idea በራሳችን ሀሳብ የምንራመድ ሰው ነን እንጂ የምንልፈሰፈስ አይደለንም እኮ እንዴ። አንዳንዶቻችሁ ደግሞ አታሰድቡን እስከኛ እዚህ እያለቀሳችሁ ማለት ነው። እናንተ ናችሁ የምታሰድቡን እኛን እያለቀሳችሁ፣ ታመምኩ፣ ምግብ አልበላውም፣ ታመው አላለም፣ ታመው ሆስፒታልም የገቡ እኮ አሉ አለ ደግሞ አንደኛው እኮ ነው። እና እኛ አልታመምንም። የታመማችሁ ደግሞ ህመማችሁን እምቅ አድርጋችሁ ያዙት እንጂ ታመምን እያላችሁ አትውጡ፣ አትናገሩ። በቃ እንዴ እኛ ቤተሰቦቻችን ራሱ ቢሰሙ እንደው በሀይሜና በብሩኬ የተነሳ ታመው ሆስፒታል ገቡ፣ ምግብ አልበላ ብላ ሞተች ይባል እንዴ? ብትሞቱስ እናንተ ወደ እኮ ነው። ዋይ ጉድ መጽው። እና ወደ ራሳችሁ ተመለሱ ነው የምላችሁ። እናንተ ደግሞ ፍትህ ፍትህ አትበሉ። ፍትህ የሚጠየቅለት ስንትና ስንት የሚሰቃይ አለ፣ ስንትና ስንት ህዝብ። ስለዚህ ለእነሱ ፍትህ ጠይቁ። እኛ ፍትህ አያስፈልገንም። ብሩኬና ሀይሚዬ ደግሞ ተጣሉ እንጂ ምንድን ነው መጣላት? ይታረቃሉ። አለቀ በቃ። እንዴ መለያየትም ደግሞ በእነሱ አልተለመደም። ምን ታካብዳላችሁ? ይሄን ያክል አንዳንዴ ማካበድም ጥሩ አይደለም። አናካብድ እስኪ ነገሩን ረጋ ቆም ብለን እናስብ ማለት ነው። እና ፍትህ ፍትህ አትበሉብን። ሁለተኛ እየወጣችሁ እዚህ ፍትህ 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 አትበሉብን። ኢትዮጵያ ያላችሁ ዩቲዩበሮች ማለት ነው እናንተ እንከፎች። እና ውድ ቤተሰቦቼ የኔ ምርጦች ማለት ነው፣ የኔ ምርጣ ምርጦች፣ ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ወይኔ አሁን ትዝ አለኝ እናንተ ጠላ ላዘጋጅ፣ ወይኔ ረስቸው ነበረ። እውነት ለገና ጠላ ላዘጋጅ ነው። ጠጅ ጠጅ ጠጁ ጠጁ ፈነዳ ከማአዚ ጓዳ፣ ጠጁ ጠጁ ፈነዳ ከማአዚ ጓዳ እንድትሉ እንድትመጡ እንዳትቀሩ ማለት ነው። እሺ በተረፈ እወዳችኋለሁ፣ አከብራችኋለሁ። መጪው የገና በዓል የሰላም፣ የደስታ፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ፣ የብልጽግና፣ የሁሉ ነገር ይሆንልን። እውነት ኢትዮጵያ ሀገራችንን ጦርነት በቃ ብሎን ሰላም የሚሰፍንበት ጊዜ ያምጣልን። እውነት እኔ ናፍቆኛል።
ተሰርተሽ የደራ ልጅ በይ ተኩለሽ።